ታውቃላችሁ? ነውር ነው፣ ነውር ነውር ነው። ሰላም ሰላም፣ ውድ ሀገሬ ልጆች፣ የቻናሌ ቤተሰቦች እንደምን አላችሁ? ደግ ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ይህም ቪዲዮ እስከ መጨረሻው ካያችሁ ትማሩበታላችሁ። እናንተም ከሀሳባችሁን comment ስጡ። ለቻናሌ አዲስ የሆናችሁ ደግሞ subscribe የምትለዋን የደወል ምልክቷን ተጫኑ። ሁሌም የምለቃቸው ትኩስ ትኩስ ቪዲዮዎች፣ አዳዲስ ቪዲዮዎች እንዲደርሷችሁ በስልካችሁ ከች እንዲሉላችሁ የደወል ምልክቷን መጫናችሁን አትርሱ። ከመጨረሻ እዩ። እናንተም ከሀሳባችሁ እንድሰጡበት እፈልጋለሁኝ። ዛሬ ይዤላችሁ ከመጣሁት ቪዲዮ አንዱ መጀመሪያ የማሳያችሁ ፓስተር እዩ ጩፋ እንግዲህ የሌላ እምነት ተከታዮች ገነት አይገቡም ብሎናል ማለት ነው። እና ገነት ገቢው ማን ነው ብላችሁ ደግሞ እስኪ ጥያቄ አቅርቡ እናንተም። ለማንኛውም ቪዲዮን ላሳያችሁና
በኦርቶዶክስ ውስጥ ጽድቅ የለም። በእስልምና ውስጥ ጽድቅ የለም። በፕሮቴስታንት ውስጥ ጽድቅ
ሰማችሁ ወይ የተባልነውን የኦርቶዶክስ እምነት ተከታዮች የተዋህዶ ልጆች እናንተ ባለማህተቦች ገነት አትገቡም፣ የሙስሊም እምነት ተከታዮች ጀነት አትገቡም ተብሏል። ግን የተዋህዶ ልጆች ምን አላችሁ? እርግጠኛ ነኝ ወትሮስ ከእንደዚህ ያለ ሰው ምንጠብቅ እንዳላችሁ ማለት ነው። እምዬ ኦርቶዶክስ የድሮ የጥንት አያቶቻችን ቅማቶቻችን ከድሮ ከጥንት ይዘዋትና ተከትለዋት ቅማቶቻችን ከድሮ ከጥንት ይዘዋትና ተከትለዋት እንተዋት እየኖሯት እምነታችን ከድሮም አለች፣ አሁንም አለች፣ ወደፊት ትኖራለች። ማንም እዚህ ሚዲያ ላይ ወጥቶ አፍን ቢከፍት ሚዲያ ላይ ታዋቂ ለመሆን ይህን አለ ይህን አለ እየተባለ ታዋቂ ለመሆን ብቻ እንጂ ግን እምነታችንን ዝቅ ማድረግ ግን አይቻልም በፍጹም ማለት ነው። እምነታችንን ዝቅ ልታደርጉ በሞከራችሁ ቁጥር እናንተ አይደለም እንኳን እናንተ የሃይማኖት አስተማሪ የሃይማኖት አባት ልትመስሉ ይቅርና የእውነት የእውነት እንደ ውሻ ጅና ቀጥላችሁ ነው የምትታዩት፣ የሰው እምነት የምትሳደቡ ሰዎች ማለት ነው። አንድ የሃይማኖት አባት ሚዲያ ላይ ወጥቶ ሲያስተምር ስለ ራሳቸው ሃይማኖት ብቻ ምን እንደሚፈቅድላቸው፣ ምን እንደማይፈቅድላቸው፣ ምን እንደሚያስተምር ሃይማኖታቸው፣ በምን ሰዓት ምን ማድረግ እንዳለባቸው እያንዳንዱ ሃይማኖታቸውን የሚያዝዘውን ነገር ያስተምራል፣ የሚከለክላቸውን ነገር ያስተምራል። ነገር ግን እምነት የሌላ እንደዚህ መሳደብ፣ ዝቅ ማድረግ ይሄ ግን እውነት ራሳቸውን ዝቅ የሚያደርግ አይደለም። እንኳን የሃይማኖት አባት ተብሎ ስንት ሰው የሚከተለው ይቅርና ማንኛውም ተራ ሰው ወጥቶ የሰው ሃይማኖትን መሳደብ ይሄ ፍጹም በሰውም ሆነ በሃይማኖትም ሆነ በኢትዮጵያዊነት ወይም በአስተዳደግ በባህልም የሆነ ይሄ የሚያስጠላ ነገር ነው። ምክንያቱም አንድ ሰው እዚህ ላይ እምነቱን ወጥቶ ስለተሳደበ ያ እምነት ምንም ይሆናል ማለት አይደለም። ግን በዚህን ማለት በስድብማ ከሆነ የእናንተን ጭፈራ እያየን፣ የእናንተን ካሬካ እያየን፣ የእናንተን ድራማችሁን እያየን እኛ አይደለን እንዴ ወተን ማዋረድ የነበረብን? ግን ምንም አይመለከተንም፣ እንደፈለጋችሁ ዝለሉ፣ ጨፍሩ ብለን እናንተ ዝም ተብላችሁ አሁን ደግሞ ጭራሽ እንደዚህ እንደዚህ የግልብጥብጦች ማለት ነው። ማነው ግን ገነት ግቢው? የእምዬ ኦርቶዶክስ ልጆች የክርስትና እምነት ተከታዮች ገነት ካልገቡ ማነው ገነት የሚገባ ልትል ነው ፓስተራችን? ወይ ጉድ! ለማንኛውም ወደ ሌላ ቪዲዮ ልውሰዳችሁ። ወደ ሌላ ቪዲዮ ደግሞ ልውሰዳችሁ። አነጋጋሪ የሆነ ቪዲዮ በነገራችን ላይ በባለፈን ቪዲዮ ሰርቼበታለሁኝ። አሁን ደግሞ የባሰ የባሰ እየባሰ ነው የሚሄደው። ግን እዚህ ሚዲያ ላይ የሚመጡ ሰዎች በቃ የግዴታ የግዴታ በቃ የሆነ ወጣ ያለ ነገር ልናገር፣ ወጣ ያለ ስራ ልስራ፣ ምክንያቱም ሰዎች እንዲያውቁኝ በማለት ራስን ዝቅ ማድረግ፣ እርክስ ማድረግ፣ የሆነ የሆነ ነገር ራስን እንዲሸት ማድረግ ይሄ ምን የሚሉት ነው ግን? ለማንኛውም ቪዲዮን አሳይቻችሁ እመለሳለሁኝ።
ተይ በማርያም።
የምር ልታስገቢው ነው? ጌታ ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ። አረ ውሎሽ የት ነው ጓደኛዬ? የት ነው የምትይው? የምር ገባ፣ የምር ገባ።
ሴቶች እንደዚህ ማድረግ የለባችሁ ሚዲያ ላይ ስትወጡ ብዬ ሁሌ የምናገረው ቪዲዮ ብዬ ተናግሬያለሁኝ። ግን ደገመችው ደገመችው። አያችሁ አይደለም? ይሄ ቪዲዮ አሁን እኔ ደግሞ ጥያቄ የሚሆንብኝ ነገር ምን እንደሆነ ታውቃላችሁ? ግን በጣም ማለት እናደዳለሁኝም ራሱ። እሺ ማንኛውም ሰው እቤት ውስጥ ምግብም ይብላ፣ ማንኛውንም ልብስም ይልበስ፣ ማንኛውም ነገር ይናገር፣ ማንኛውም ስራ ይስራ፣ okay መብቱ ነው። ነገር ግን እዚህ ሚዲያ ላይ ይህንን መፖሰት ምንድን ባይነት ነው? እሺ ምን ባይነት ነው? አንድ ቢሏቸው ራቁታቸውን ይወጣሉ። አንድ ቢሏቸው እየተሳደቡ ይወጣሉ። እንደው ኧረ ምን ይሻላል? ኧረ ተው አትግማሙብን፣ አትግማሙ። እውነት እኛ የኢትዮጵያዊ ሴቶች ማለት ነው ምርጥ የሆነ ጠንካራ፣ ኩሩ፣ ጀግና፣ ውበታሞች፣ ባለሙያዎች፣ በቃ ጀግኖች ነን። ግን እንደናንተ ያለው ያሰድበናል። እንደናንተ ያለው ራቁቱን እየሄደ እየጨፈረ በቃ በስንቱ ስንቱ ተዘርዝሮ አታሰድቡን። አቦ ከክብራችን ተከብረን እንኑር። መዳም ቤትን ብንሆን ማሌሽ ለጊዜው ነው፣ ግን ተከብረን እንኑር ባለን ነገር ማለት ነው። ክብር መሆን ስትባሉ ደግሞ ዝም ብሎ ሀብታም መሆንና እንደዚህ ንግስት መስሎ መቀመጥ ምናምን እንዳይመስላችሁ። ማንኛውም ሰው በራሱ የሚተማመንና confidence ኛ ከሆነ ባለው ነገር ማለት እታይ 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 ብሎ የሆነ ገና ሰው እንትን እንዲልልኝ ብሎ ያልሆነ ነገር አለመስራትና በቃ በራሱ ባለው ነገር በራሱ ሰዎችንም ለመተዋወቅ በራሱም ለመስራት የሚወጣ ሰው ይሄ ራሱ ክብር አለው። ግን እንደዚህ እያደረጋችሁ ግን አታስድቡን። እኛ እንዴ እባካችሁ ሴቶች እባካችሁ ክብራችሁ ይበልጣችኋል። የእውነት ጥሩ ነገር ከሰራችሁ አንድ ቪዲዮ ይበቃችኋል famous ለመሆን ማለት ነው። ጥሩ ነገር ለመስራት ሞክሩ። በተለይ ስደት ላይ ያላችሁ እህቶቼ ደግሞ ቻናላችን አልተዋውቅም። እኔ ይህን ዩቲዩብን የከፈትኩት ስንት እንግዲህ 2 ዓመት ሊሆነው አይደል ነው እንዴ? 2 ዓመት ሊሆነው ነው። ግን 4000 subscribe ነው ያለው። ይኸውም በ fake account የተደማመርኩት ማለት ነው። ቁጭ ብሏል። ችግር የለውም፣ ሀገር ስገባ እሰራበታለሁ ብያለሁ። ግን እንደዚህ እንደዚህ እየተጀጃልኩ በወጣ ግን በ2 ቀን እንደምታፈምሱኝ እርግጠኛ ነኝ። ፎቶዬን እየለጠፋችሁ እየዘቀዘቃችሁ ምን እያቃናችሁ ማለት ነው። ግን ላ እኔ እንደዛ አልሆንም በፍጹም። እኔ ሰርካዲስ ጥሩ ቤተሰብ ያሳደገኝ ኢትዮጵያዊ ጠንካራ ጀግና ሴት፣ በራሴ የምተማመን፣ የራሴን ነገር የምሰራ፣ የወደፊት ብዙ ዓላማ እቅድ ያለኝ ነኝ በቃ እንጂ ራሴን እንደዚህ እንደዚህ ብዬ ልውጣ አልልም። እናንተም እንዳትሉ እንደ okay። ለማንኛውም አሁን ደግሞ ወደ ሚጣ ቪዲዮ ልውሰዳችሁና ሚጣዬ ምን እያለችን ነው? ምን እያለችን ነው? ግን ይህን ቪዲዮ ግን ማለት ነው ማለት የሚጣ ያለችውን ግን ል post ው ችግር የለውም ወይስ ችግር አለው? ብቻ እንትን እያልኩኝ ነው ማለት አንደኛ እንዳል post ው ፈለግኩኝ ማለት ይህን ሌላው ሰዎች ሌው ምን ያዩታል ብዬ ማለት ነው። ሁለተኛ ደግሞ እንድ post ው ፈለግኩኝ። ለምን እስኪ ሰዎች ይህንን ቪዲዮ አይተው አረ ልጆቻችን ማን እንደዚህ እንዳይሉ ማስተማር ያለብን ነገር አለ ምናምን ብለው የሚማሩበትም ከሆነ ብዬ ደግሞ አስብኩኝ ማለት ነው። እና ለማንኛውም እስኪ ቪዲዮውን የተወሰነ ቅንጭብ አድርጌ ላሳያችሁና ሚጥጣ ምን እያለች እንደሆነ።
ከንፈርህና መጠጥ ላድርግ እኔ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ፣ ሁሉ ነገር ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ የሆነብኝ የኔ ጣፋጭ ምን ልሁንልህ ውዴ?
ሚጣዬ ቀስ ብለሽ እደጊ ነው የምልሽ እኔ። እናንተም እንደዚህ በሏት፣ ቀስ ብለሽ እደጊ። እውነት ለመናገር የአሁን ህፃናቶች ዶንኪ ዩቲዩብ ትከታተሉ ከሆነ፣ ኮሜዲያ እሸቱ መለሰ ዩቲዩብ ላይ ማለት ነው፣ ትከታተሉ ከሆነ ገና ሲወለዱ ተሰጥቶ እንደ አፋቸውን ፈተው የተወለዱም ነው የሚመስሉት ማለት ነው። የ3 ዓመት ህፃን ሆነው አይደለም ስለ ሀገር ይቅርና ከሀገር ውጭ ስላለ ነገር ሲጠየቁ የሚመለሱ የሚናገሩት ቃል እንትን የሚደንቅ ነው። የአሁን ህፃናቶች ማለት ነው። እኔ አንዳንዴ ጊዜው ነው የሚሉትን ነገር በባለፈ ጊዜው ምን አለ ብዬ ቪዲዮ ሰርቼ ነበር። ግን አንዳንዴ ጊዜው ነው የሚሉት ነገር እውነት ነው እንዴ እንድልም ያደርገኛል። እና ልጆቻችሁን በስርዓት ምግባር አስይዛችሁ አሳድጉ። የምን ከንፈር መምጠጥ ነው አሁን ጀምራ እንዴ ሆ። ለማንኛውም ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከተመቻችሁ share አድርጉት፣ like አድርጉት፣ ለወዳጆቻችሁ ለጓደኞቻችሁ share እያደረጋችሁ subscribe አድርጉ። ትንሽ ወራቶች ቀሩኝ አገር ልገባ። አገር ስገባ ግን በዩቲዩብ ምን እንደምሰራ ታውቃላችሁ? Surprise ነው ማድረጋችሁ። Surprise ማለት ነው። የዛኔ ታያላችሁ። ለማንኛውም በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።